بسم الله الرحمن الرحيم. إن الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له إقرارا به وتوحيدا. وأشهد أن محمدا عبده ورسوله وصفيه من خلقه وخليله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد، قال رسول الله صلى الله عليه وسلم: الدين النصيحة. قلنا: لمن يا رسول الله؟ قال: لله ولكتابه ولرسوله ولعامة المسلمين وعامتهم. والآيات والأحاديث كثيرة. ሐዲስም ሆነ ቁርአን ብዙ ናቸው። ወንድሞቻችን ጀዛሁሙላህ ኸይረን ብዙ አብራርተውልናል፣ ብዙ ነሲያ አድርገውልናል። እኔም ደግሞ እዚህ ቦታ ላይ ተቀምጬ ነሲያ ማደርግ ሰው ሆኜ ሳይሆን ያው የወንድሞችን ትእዛዝ ከማክበር አንጻር ነው። ነፍሴንም ሆነ ወንድሞችን የምመክረው ያው ዲን ነሲሃ ነው ከሚሉት ረሱል ሰለላሁ ዐለይሂ ወሰለም ከተናገሩት አንጻር ሰባት በዲን ላይ ሰባት ሊኖረን ማለት ነው። ይህን ሰባት የምናገኘው ዕልም ሲኖረን ነው፣ እውቀት ሲኖረን ነው። ዕልም ከሌለህ እውቀትን ካልያዝክ ሩበማ ይህን እንቁ የሆነውን መናጅህን በምንም በሳንቲምን በገንዘብ ማትቀይረው የሆነውን እስልምናህን ሱኒ የሆነ የምትሄድበትን መንገድህን በትንሽ ነገር ልትለውጠውና ልትቀይረው ትችላለህ። ይህ ምንድነው? ጅህልና ማለት ነው፣ አለማወቅ። ጅህልና ካለ ጅህልና ለሰውየው በሽታ ነው፣ ጎጂ ነው። የጅህልና ከባድነቱ ጃህል የሆነው ሰውየው ጃህል ስትለው አይወድም። የዕልምና የዓሊሞች ትልቅነታቸውና ደረጃቸው ትንሽ የሆነው ሰውየው ዓሊም ልትለው ይፈልጋል። ይህ ራሱ በቂ ነው። ስለዚህ ከኛ የሚገባውና የሚጠብቀን ነገር ቢኖር አሰባት፣ በዚህ ዲናችን ላይ መጽናትና መጠንከር፣ መማር፣ ማወቅ፣ ካሰተን ዕልምን ደረጃህን ጠብቀህ በምን መልኩ መያዝ እንዳለብህ የሚያስተምርህን አስተማሪ ካገኘ፣ የሚመክርህን ወንድም ካገኘ፣ ወጀዛሁ አላህ ኸይረን ሐፊዘሁላህ አኹና አልፋድል አቡ ቀታዳ አብደላህ ኢብኑ ሙዘምል ይህን ንዕማ፣ ይህን ጸጋ፣ ይህን የተረጋጋ የሆነን ነገር ስታይ ወላሂ ትደሰታለህ። ጀነት ውስጥ የገባው ነው የሚመስለኝ እኔ ሳየው ማለት ነው። ውስጤ ፍንቅ ምን ብል መግለጽ አልችልም። መጀመሪያም ለማየት ጉጉት ነበረኝ። የመጣሁትም ድንገት ነው። ግን ሳየው በቃ ምን ብዬ ልንገራችሁ፣ ለማልቀስም ለመሳቅም ግራ ነው የገባኝ። ማለት የምታስበው ነገር አይደለም። አልሐምዱሊላህ አላህ ሱብሓነሁ ወተዓላ ሲሰጥ ከንያክ፣ ከውስጥክ፣ ከእኽላስክ ነፍሰብሁም ከዛሊከ ወላሁ ሐሲቡሁም ወላ ኑዘኪ ዐለላህ አሐደን። አላህ ሱብሓነሁ ወተዓላ ይጠብቅለት ይጠብቅልን። ሰባት ለእኛ ሚስጠን ለእሱ ሚስጠው። እድሜውን በዚህ ኸይር ላይ ረጅም ያደርግለት። ለዓለም የሚበቃ የሆኑ ከዓለም የተለያዩ ጦርነት በዝቶባቸው ከተፈራረሱ ቦታዎች ምትክ አድርገን አይናችንን የምናሳርፍበት ቦታ እንዲያደርግልን አላህን እንጠይቃለን። አላህ ይጠብቅልን። አላህም በረካ ያድርግልን። አላህ ሱብሓነሁ ወተዓላ በሰባት ላይ ያለውን ነገር ሲናገር ምን ይላል? إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون نحن أولياؤكم في الحياة الدنيا وفي الآخرة ولكم فيها ما تشتهي أنفسكم ولكم فيها ما تدعون نزلا من غفور رحيم። ሰባትን ያለው ሰው ደረጃውን አላህ ሱብሓነሁ ወተዓላ ሲናገር إن الذين قالوا ربنا الله፣ እነዛ ጌታችን የምናመልከው፣ የምንገዛው፣ የምንጾምለት፣ ደፋ ቀና የምንልለት፣ ማንኛውንም ነገር ስንሰራ ለሱ ብለን የምንሰራለት ጌታን ጌታችን አላህ ነው ብለን ካመንን በኋላ ከዛም በዛ ነገር ላይ ቀጥ ያለን ከሆነ ገና ነፍሳችን ሲወጣ ራሱ ቡሽራ አለን ማለት ነው። ቃሉ ረቡና አላህ ثم استقاموا ተተነዘሉ ዐለይሁም ልመላኢካ፣ ልክ ሞት አፋፍ ላይ መላኢኮች ይወርዱላቸዋል፣ እኛ የምናያቸው ማለት ነው። አላ ተኻፉ ወላ ተሕዘኑ ይላቸዋል። አብሽሩ፣ አታስቡ፣ አትተክዙ። ለምን? በዱንያ አላህ ስብሓነ ወተዓላ ባላቸው ነገር ሰባት ስላገኙ ማለት ነው። እስትቃማ ስላላቸውና በዛ ላይ በእስትቃማ እስትምራርነት ስላገኙ ማለት ነው። አብሽሩ ይባላል። በዱንያ ስትወጣ በዛች በጠባብ ቀብር ስትገባ ከአላህ ስብሓነሁ ወተዓላ ከሰባት ሰማይ ከአርሹ በላይ የሆነው አላህ ስብሓነሁ ወተዓላ መላኢካን ልኮ ቡሽራን ይሰጣል። ወአብሽሩ ቢልጀነት አለቲ ኩንቱም ቱዓዱን፣ በዓይናችሁ ያላያችኋት የነበረውን በገይብ ተነግሯችሁ አምናችሁ በአላህ ስብሓነሁ ወተዓላ የቂም ብላችሁ ይዛችሁት የመጣችሁትን ኸይር በተውሂዳችሁ አብሽሩ። ወአብሽሩ ቢልጀነት አለቲ ኩንቱም ቱዓዱን፣ ጀነት አለላችሁ ተብላችሁ ትቀጠሩት የነበረው ነገር ታገኙታላችሁ። ነህኑ አውልያኡኩም ፊል ሐያት ዱንያ ወፊል አኺራ፣ እኛ የእናንተ ወዳጆች አውልያ ነበርን በዱንያም በአኺራም። ወለኩም ፊሃ ማ ተደዑን ኑዙለን ሚን ገፉር ረሂም፣ እናንተ ትቀጠሩለት የነበረውንም ነገር ታገኛላችሁ። አዛኝና ሩህሩህ የሆነውን ጌታችሁ ያዘጋጀላችሁን ነገር አላህ ስብሓነሁ ወተዓላ ይላል። ቀብር እኮ አንተ ገና ነፍስህ ስትወጣ አብሽር ተብለህ አይደለም፣ ነፍስህ ወጥቶ አይደለም፣ ታመህ እኮ ጭንቀት ላይ ነው። ግን በተውሂድህ አላህ ስብሓነሁ ወተዓላ አላህ በቀጠረህ ነገር ላይ ስለቆምክ ቡሽራ ገና ሞት አፋፍ ላይ መጣክ ማለት ነው። ቀብር እኮ ጠባብ ናት። ነቢዩ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሲገልጿት ቀብር ብሎ ማለት ሁፍረቱን ሚን ሁፈሪ ናር አው ሪያዱን ሚን ሪያድል ጀና። ቀብር ብሎ ማለት ከጀሃነም ሸለቆ አንዱ ሸለቆ ነው፣ ወይም ደግሞ ከጀነት ጨፌዎች አንዱ ጨፌ ናት። እዛ ውስጥ ስትገባ ጭንቀት ነው፣ ጥበት ነው። የቀብር ጥበት አለ፣ መጨነቅ አለ።
አላህ ሱብሓነሁ ወተዓላ ግን በሰባትህነት ሰባትን ስላገኘ ቡሽራን ገና ነፍስ ስትወጣ አላህ ሱብሓነሁ ወተዓላ አበሸረህ ማለት ነው። ይህን አውቀህ የምትረዳው፣ የምታውቀው፣ የምትገነዘበው ይሄ ነገር ይጠቅመኛል ብለህ የምትለው ዕልምን ስትማርና ስትይዝ ነው። ራሴን መነጠሌ ወይም እንትን ማለት ሳይሆን ሁላችንም ማለት ነው። ሁላችንም ወማ ኡቲቱም ሚን ዒልሚን ኢላ ቀሊል፣ ከዕልም ትንሽን ነገር እንጂ አልተሰጣችሁም። ለነቢዩ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም እንኳን ቁል ረቢ ዚድኒ ዒልማ ብለህ በል፣ ዕልም ጨምርልኝ ብለህ በል ነው ያላቸው። የሰው ልጅነታችን ወይም ደግሞ የግንዛቤያችን ማጠር ምን ሊያደርገን ይችላል? ትንሽን እውቀት ስንይዛት ብዙ ያወቀን ሊመስለን ይችላል። ኢማሙ ሻፊ ምንድን ነው ይላሉ? እኔ ጅህልናዬን ማቀው አለማወቄን ማቀው ዕልሜ ሲጨምር ነው። ኡሱሉ 30ን ቀርተን መባይድ ስንጨምር ሼክ የሆን መስሎን ነበር። ትልቅ ሼክ፣ ከኛ በላይ ኡስታዝ የለም። ወንድሞቻችን ሱብሃንአላህ አላህ ወፍቋቸው ጊዜያቸውን ሰጥተው እንደኛ ገንዘብ ማባረር፣ እንደኛ ብዙ ነገሮችን መመኘት ልታገኘውም ላታገኘውም ማለት ነው ትተው ለዚህ ትልቅ ለሆነው አላህ ሱብሓነሁ ወተዓላ ዑለማዎችን ከፍ አድርጎ ከራሱ ቅድም ወንድማችን እንደገለጸልን ሸሃዳነትን ያስገኘበትን የሆነን እውቀት የሰጣቸው ወንድሞች አላህ የወፈቃቸው መጥተው ስናይ አገርን አቋርጠው ህይወታቸውን ሊያልፍ ይችላል። እናውቃለን የብዙ ወንድሞቻችንን ታሪክ እንዴት እንደሄዱ፣ እንዴት እንደደረሱ፣ ምን ያህል ስቃይ እንደደረሰባቸው ማለት ነው። ለካ እኛ ገና አሊፍ ባ ማለትን አንችልም። ኢቅራ ቅራቴን አልቀራንም። መባይድንም እንኳን ለማስተማር አይደለም እኛ መማር አለብን። ስለዚህ ምንድነው አሁን እኔም ነፍሴንም እናንተንም ወንድሞችን በአጠቃላይ የምመክረው ለዕልም ትኩረት መስጠት መቻል እንዳለብን። ዕልም ከምንድን ነው የሚጀመረው? ከምን መጀመር አለብኝ? ምላሴ እንዲፈታ ሰዎችንም ነሲያ ሳረግ የማድረግ አቅም ሊኖረኝ የሚችለው ቅድሚያ ማስቀደም ያለብኝ ምንድን ነው? ይህን ሁሉ ንዕማ የሚያስተምራችሁን ወንድማችሁን አላህ ሱብሓነሁ ወተዓላ ለግሷችኋል፣ ሰጥቷችኋል። ሩበማ እኛ ብንከጅለው ብንቧጥጥ ላናገኘው እንችላለን። ምናልባት ወንድሞቻችን ወይ ልጆቻችን ካልሆነ በቀር ማለት ነው። አላህ ይወፍቀንና እዚህ ቦታ ግን ለየት ባለ ሁኔታ ካሰተን እዚህ መድረሳ ላይ እንገኛለን የምንባል ወንድሞች ወላሂ ምንም ነገር ሊሸነግናቸው አይገባም። እንደ ዕልም ረፋአነት ያለው ነገር የለም። እንደ ዕልም ደስታ ያለው ነገር የለም። ለምን ብትሉ ይህን እውቀት በምታስተላልፉት ሰዓት ትክክለኛ በሆነ አስተላለፍ ስታስተላልፍ ትደሰታለህ። አንድ ሁለተኛ፣ ተው አንተ በዕልም የምትሰራውን ስራ በዕልም ትሰራዋለህ። በጅህልና የሚሰራ ስራ ሰሪውን ራሱ ሊጎዳው ይችላል። መፈሰር የሌለበትን ነገር ሊፈስር ይችላል ባልሆነ ነገር። የሰላት አሰጋገድን ብትል ሌላውን ተውና ውዱ አደራረግህን፣ የእስቲብራ የእስትንጃ አጠቃቀምን ሁሉንም ነገራቶችን መረዳት ማወቅ የምንችለው በምንድን ነው ብንል በዕልም ነው። መጨረሻው ራሱ እንዴት አማረለት! ሰባት አግኝቶ ይህን እውቀት አላህ ሱብሓነሁ ወተዓላ ከሰባት ሰማይ ያወረደውን ዲን የተማረ ሰው አሁን በቀራ ነው አያ ማለት ነው። ቡሽራ አለው፣ ጀነት አለው። ጀነትን የሚያገኘው እዚህ እንደፈለገ ሆኖ ኑሮ አይደለም።
ስለዚህ እኛ ምንድን ነው የሚጠበቅብን? በትምህርታችን ላይ፣ በደርሳችን ላይ፣ በሚመክሩን ወንድሞች ላይ ሙጭጭ ብለን እየጻፍ እየበረታን ይህን ዕልማችንን መያዝና መበርታት አለብን። ጀዛሁሙላህ ኸይረን ጀዛ። እና እኔ ልመክር ላስረዳም አይደለም፣ ያው እነሱም ስላስገቡኝ ነው ብያቸዋለሁ። ጀዛኩሙላህ ኸይረን። በዚህ እናሳጥራለን ኢንሻአላህ። ጀዛኩሙላህ ኸይረን።